የደቡብ ኢትዮጵያ ክልል ግብርና ቢሮ የ2016-17 ክልላዊ የመኸር አዝመራ እቅድ ግቦችና የፈጻሚ ዝግጅት ማስጀመሪያ የንቅናቄ መድረክ በወላይታ ሶዶ ከተማ አካሂዷል። የንቅናቄ መድረኩ ዘመናዊ የግብርና ቴክኖሎጂ ለብልጽግና ራዕይ ስኬት በሚል መሪ ቃል የተካሄደ ሲሆን ከክልል እስከ ወረዳ ድረስ ያሉ የአመራርና የሚመለከታቸው አካላት ተሳታፊ ሆነዋል። በንቅናቄ መድረኩ ላይ የተገኙት የደቡብ ኢትዮጵያ ክልል የመንግስት ዋና ተጠሪ አቶ አለማየሁ ባውዲ ባደረጉት ንግግር ክልሉ ከራሱ አልፎ ለሀገር የሚበቃ እምቅ የተፈጥሮ ሀብት ባለቤት ቢሆንም በተገቢው መጠቀም ባለመቻሉ የሚፈለገው ውጤት ሳይመጣ መቆየቱን ተናግረዋል። ያለፉት ጊዜያት የግብርናው አፈጻጸም በዝርዝር መገምገሙንና ለ2016-17 የመኸር እርሻ ስራ አስፈላጊው ቅድመ ዝግጅት ስለመደረጉም ተናግረዋል።
በሁሉም የክልላችን አካባቢዎች ያሉ የፖለቲካ አመራሮች፣ አስተዳዳሪዎች፣ ንቅናቄውን የምትመሩ የፓርቲ አመራሮች፣ technical ደግሞ ስራውን የምናስተባብር የግብርና አመራሮች ከየትኛውም ጊዜ በላይ ስለተነገረ አቅጣጫ ስለተቀመጠ ሳይሆን አቅሞቻችን ላይ የተመሰረተ ብቃት ያለው እቅድ አዘጋጅቶ ሴክተሩ technical መምራት አለበት። ድህነትን ታሪክ ለማድረግ አቋም መያዝ አለበት። አመራሩ ደግሞ ማነቆችን የሚፈታ ግልጽ የሆነ አቅጣጫ እያስቀመጠ መምራት አለበት።
በተግባር ደረጃ የሚታይ የቴክኖሎጂ አጠቃቀም ችግር አለብን ያሉት የመንግስት ዋና ተጠሪው በአመራር ደረጃ በእውቀትና ስልት የሚመራበትን አግባብ መፍጠር ይገባል ብለዋል።
የመሬት ሽፋንም ሆነ የቴክኖሎጂ አጠቃቀማችን ላይ የሚታየውን ችግር በዝርዝር አይተን መምራት አለብን ማለት ነው። ከዚህ አኳያ ዘንድሮ በምንም ተአምር ሰበብ ሊኖረን ስለማይችል በተሟላ መንገድ ወደ ስራ መግባት ይጠበቅብናል።
እንደ ሀገር እኛ ኢትዮጵያውያን እየለመንን መኖርን ነውር ነው ብለን ማሰብ ይኖርብናል ብለው የሚታዩ ችግሮች በዝርዝር ማየትና መፍታት እንደሚያስፈልግም ጠቅሰዋል።
ይህ ታሪክ በተለያዩ ምክንያቶች ተበርዞ እንድንለምን የመለመን ፍላጎት በውስጣችን እንዲፈጠር ተደርጎ የሰው እጅ እንድናይ ቅድም የምንላቸው ጸጋዎችን ይዘን እንድንኖር ያደረጉ በርካታ ለዚህ ተጋላጭ ያደረጉን ባዕድ ሁኔታዎች ተፈጥረዋል። ይህን ለመቀየር እንደ ሀገር መንግስትና ፓርቲ አቋም የያዘበት ማግስት ላይ ነው የመኸር ስራ እየጀመርን ያለ ነው። ተረጅነትን እንደ ነውር አይተን ምርታማነትን አረጋግጠን የኢትዮጵያን ከፍታ በሂደት ውስጥ ብልጽግናን ለማረጋገጥ የጀመርነው ስራ የሚያጠናክርና አንድ ምዕራፍ የሚያሻግረን የመኸር ስራ መስራት አለብን።
በደረጃው ያለው የአስተዳደር እርከን በግብርና ምርታማነት ያሉ ማነቆችን በመፍታት ጭምር ለስኬቱ ሊረባረብ እንደሚገባም አሳስበዋል። የደቡብ ኢትዮጵያ ክልል ግብርና ቢሮ ኃላፊ አቶ ኃይለማርያም ተስፋዬ በበኩላቸው የግብርናው ክፍለ ኢኮኖሚ ለኢንዱስትሪው ጥሬ ዕቃ ከማቅረብ ባለፈ ለውጭ ምንዛሬ የሚሆኑ ምርቶችን በስፋት በማምረት የውጭ ምንዛሬ እጥረትን ለመቅረፍ አይነተኛ ሚና እየተጫወተ እንዳለ ገልጸዋል።
በዚህ ዓመት እንኳን ካገኘነው ገቢ ውስጥ ስናይ ቡና ብቻውን 1.4 ቢሊዮን የውጭ ምንዛሬ አስገኝቷል እንደ ሀገር። ግብርና ማምረት ኢንዱስትሪ ምርት መሆን እንዲሁም የውጭ ምንዛሬ መሆን ብቻ ሳይሆን ከፍተኛውን የስራ ዕድል የሚፈጥር ዘርፍ ነው።
በሌላ በኩል የምግብ ዋስትናን ከማረጋገጥ ባለፈ ለአርሶ አደሩም ሆነ አርብቶ አደሩ ተጨማሪ ትርፍ እንዲያስገኝ የተሰራ ስለመሆኑ ጠቅሰዋል። በዚህም የክላስተር ልማትን በክልሉ ከመቼውም ጊዜ በላቀ የሚተገበር መሆኑን የቢሮ ኃላፊው አስረድተዋል።
በዋናነት በክልላችን ብዙ commodity ዎች በክላስተር ማልማት የምንችላቸው አሉ። ከዚህ መኸር ጀምሮ ቀጣይም ባሉ ጊዜያቶች ውስጥ ማተኮር ያለብን የግብርና ሰብሎችን በክላስተር ወደ ማምረት መምጣት አለብን። ለስንዴ ተስማሚ የሆኑ አካባቢዎችን በመለየት በነዛ አካባቢ የሚሳተፉ አርሶ አደሮችን መዝግቦ በመያዝ በማሰልጠንና በማሰማራት በክላስተር ስንዴን ማምረት ከቻልን ከፍተኛ የምግብ ዋስትና ጉድለት መሙላት የሚያስችል አቅም መፍጠር እንችላለን። ከ215 ሺህ ሄክታር በላይ በቆሎ የሚለማበት ክልል ነው። አብዛኛው አካባቢ ለበቆሎ ተስማሚ የሆነ ክልል ነው። ስለዚህ በዚህ ክልል ላይ ከፍተኛውን የበቆሎ ምርት ማግኘት በሚያስችል ደረጃ ለመስራት በቆሎን በክላስተር ማልማት ይጠይቃል። የውጭ ምንዛሬ ግኝት የሚሆኑ የቡና፣ የሰሊጥ፣ የማሾ የመሳሰሉ ሰብሎች ቅመማ ቅመሞችን ጨምሮ በክላስተር ማልማት ይኖርብናል።
ባለፈው አንድ ዓመት በተከናወነ ስራ 140 ሚሊዮን ኩንታል ምርት ስለመገኘቱ የገለጹት አቶ ኃይለማርያም ይህ ውጤት በአዝርትና ሆርቲካልቸር ሰብሎች መገኘቱን አብራርተዋል። የግብርና ሜካናይዜሽን በተያዘው የምርት ዘመን በሰፊው እንደሚተገበርም ነው የጠቀሱት።
እያንዳንዱ መዋቅር በግብርና ዘርፍ ላይ የሚሰማሩ አርሶ አደሮችን ለይቶ የማወቅ፣ ቀድሞ የመግባባት፣ የማሰልጠን እና ወደ ስራ የማስገባት ክትትል የማድረግ፣ የምርት ብክነትን መቀነስ፣ ምርታማነትን ለማሳደግ መረባረብ የሚገባ መሆኑን በመገንዘብ በዛ ልክ መስራት ያስፈልጋል። ትራክተር፣ ኮምባይነር እና ሌሎች የቅድመ ምርትና ድህረ ምርት ቴክኖሎጂዎችን በማስፋፋት ምርታማነትን ለማሳደግና የምርት ብክነትን ለመቀነስ መረባረብ ይጠይቃል። ባንኮች 20% ድረስ ከቆጠብንና ከነሱ ጋር በቅንጅት ከሰራን ትራክተር በብድር ለማቅረብ ዝግጁ ናቸው።
በመድረኩ በ2016/17 የመኸር እርሻ እቅድን እንዲሁም ያለፉትን 4 ዓመታት ማለትም ከ2012 እስከ 2016 በክልሉ ያለው የማዳበሪያ ዕዳ አመላለስን በተመለከተ ጽሁፎች ቀርበው በተሰብሳቢው ውይይት ተካሂዶበታል።